ጤና ይስጥልን ተመልካቾቻችን፣ እንደምሰነበታችሁ። የዛሬው የ51 ፕሮግራማችን ከዚህ ሰዓት ጀምሮ ወደ እናንተ ይደርሳል። በዛሬው ርዕሰ ጉዳያችን ይዘን የመጣነው ደግሞ የጠበቃ ሴቶች ሕይወት ምን ይመስላል የሚለውን ነው። እነዚህ የጠበቃ ሴቶች የሚያጋጥማቸው የህይወት ውጣ ውረድ ምንድን ነው? እንዴት ነው ያለፉት? ሌሎች ሴቶችስ እንዲገቡ ምን አይነት system ነው መዘርጋት ያለበት የሚለውን እናወራለን። ቆይታችሁ ከኛ ጋር ይሁን። እንኳን ደህና መጣችሁ እንግዶች። ጥብቅናን አስባችሁ ነው ህግ የተማራችሁት ወይስ ህግን ስለወደዳችሁት ነው? ከዛ እስኪ ወደ ኋላ መለስ አድርጊ፣ ከዛ ላስጀምራችሁ።
ጥብቅናን እኔ ወይም ህግን የተማርኩት፣ ህግን የጀመርኩትኝ ዩኒቨርሲቲ በገብቼ በመጀመሪያ አይደለም። መጀመሪያ ህግ የጀመርኩትኝ ገንዘብ ሚኒስቴር የግብር ህግ፣ ድሮ የግብር ህግን በተመለከተ ብቻ intensive የሆኑ ኮርሶች ይሰጥና ግብርን በተመለከተ ሰጥቶኝ ለ3 ወር አሰልጥኖኝ የክፍለ ሀገር ነገረ ፈጅ ድሬዳዋ ነገረ ፈጅ ሆኜ ነበር የሄድኩት። ድሬዳዋ 2 ዓመት ከ3 ወር ከሰራው በኋላ በቅያሪ ወደዚህ ሀገር ውስጥ ገቢ ተቀየርኩና አዲስ አበባ ዩኒቨርሲቲ የማታ ገብቼ ዲፕሎማ፣ የህግ ዲፕሎማ ተማርኩኝ። ከዛ በኋላ እየሰራው ለመንግስት 17 ዓመት አገልግያለሁ በተለያዩ መስሪያ ቤቶች። ከዛ እያልኩ እያልኩኝ አዲስ አበባ ዩኒቨርሲቲ ገብቼ የህግ ዲፕሎማ ተማርኩ። ከዛ በኋላ ለዲግሪ ዲግሪን ያዝኩኝ። ከዛ ያው በማናቸውም ፍርድ ቤት በጥብቅና በመስራት ላይ ይገኛለሁኝ።
እኔ እንኳን ያው በ1999 graduate አደረኩኝ መቀሌ ዩኒቨርሲቲ። ከዛ በፊት በጣም interested ነበርኩኝ፣ ማለት መጽሐፎች አነብ ነበረ፣ ልበ ወለዶች አማርኛ፣ ከእንግሊዝኛ ወደ አማርኛ፣ እና ህግም መማር መረጥኩኝ። Graduate አድርጌ immediately አርክቲክ PLC ውስጥ ነበር ምሰራው ነገረ ፈጅ ሆኜ። እነሱ 3 ዓመት አልሰራሁም። 3 ዓመት ልክ እንደሰራው ጥብቅና የያዝኩት ተፈትኜ ነው። በጣም ከባድ ፈተና ነበረ።
እኔ ከህግ ትምህርት ቤት ከወጣሁ በኋላ ቀጥታ የገባሁት ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት ነው። በፌዴራል መጀመሪያ ደረጃ ፍርድ ቤት ደግሞ በረዳት ዳኝነት ነበር ሳገለግል የቆየሁት። እዛ ለ5 ዓመት ያክል አገልግያለሁ። እዛ ወደ ጥብቅና መጣሁ ማለት ነው።
ህግን በጣም ወደው ነበረ። ለምን ነበረ? የሌላ ሀገር ዜጎች የሚቀርቡ የተለያዩ እንደኛ ሀገር እንደ ችሎት ዳኞች ተሰይመው አይ ነበረ እና በይበልጥ Judge Judy የምትባል የአሜሪካን ሀገር ያለች ሴት በጣም አድናቂዋ ስለነበርኩኝ እሱን እከታተል ነበር። በዛ ምክንያት ህግን ልወደው ችያለሁ። Graduate እንዳረኩኝ ወዲያው ወደ ረዳት ጠበቃነት ነው የገባሁት። ከዛን ጊዜ የተለያየ የኢትዮጵያን ክፍል ጎብኝቻለሁ። ምንም የቀረኝ ቦታ ያለ አይመስለኝም። Then 2007 ላይ ጥብቅናዬን ያዝኩኝ።
እኔ ኩባ ነው የተማርኩት። ኩባ ስንማር ከልጅነታችን ስለሄድን ምንም idea የለንም ስለ ምንኛውም ኮርስ። በወቅቱ ፊልም ስናይ፣ ይሄ 12ኛ 11ኛ ክፍል እያለን ፊልም ስናይ የሴት የህግ ባለሙያዎች የሚሰሩትን ስራ በፊልሞች ውስጥ ስናይ ሁልጊዜ እጓጓለሁ። በፊልም ውስጥ ሳደንቃቸው እንደነበረው ነገር idea ው እየኖረኝ ትምህርቱ እየገባ ሲመጣ በጣም ደስ ነው ያለኝ። ልክ እዚህ ሀገር ስመጣ ምደባ ስመደብ ከፍተኛ ፍርድ ቤት ደረሰኝ። ከፍተኛ ፍርድ ቤት አዲስ graduate የሆነ ሰው ደግሞ ረዳት ዳኛ ሆኖ ነው የሚገባው። በዛ መልኩ ገባው። ወደ ድሬዳዋ በምድብ ሄድን። አልተስማማኝም፣ ሩቅ ስለሆነ ቤተሰቦች እዚህ ስላሉ በሁኔታው በሙሉ ስላልተስማማኝ ስራዬን ለቅቄ ነገረ ፈጅነት ጀመርኩ። ባንክ፣ ልማት ባንክ እዛ ውስጥ ስሰራ ቆየው። በ94 ግን በቃ ከእንግዲህ ወዲያ የትም ቦታ ማስተናገድ እችላለሁ ደንበኞቼን በሚል ሂሳብ በ94 ወጣሁ።
የህግ ትምህርት ነው ኩባ የተማርሽው። እንዴት ነው እዛ ተምሮ እዚህ መስራት?
የሆንኩትን ልንገርሽ። ልክ ስመጣ ከዛ ሀገር ፍርድ ቤት ተመደብኩ። ቃላቶቹንም አላቃቸውም። የፍርድ ቤት ቃላቶቹን በ Spanish አውቃቸዋለሁ፣ ግን በአማርኛ አላቃቸውም ጨርሱም። አልኩሽ የሄድኩት በ11 ዓመቴ ነው እና ይሄ የፍርድ ቤትን ቋንቋ ልታውቂ አትችይም። ልክ ስመጣ የተሰማኝ ስሜት ምን እንደሆነ ታውቂያለሽ? የሆነ ደሴት ላይ ተጣልኩ እኔ መሰለኝ። ይሄ የራሴ idea ነው፣ እኔ የተሰማኝ ስሜት ነው። እና እንዴት ነው ይሄን ነገር ላቀናብር የምችለው? እና በጣም ነው የጨነቀኝ። ጥሩነቱ ያው ጥሩ አይጥልም የሚባለው ነገር አለ አይደል? ጥሩነቱ የደረሰ የስመደብ ረዳት ዳኝነት ሲመድቡኝ ሬጅስትራር ቢሮ መጀመሪያ ልምድ ይኑርሽ ተብሎ ገባው። እዛ ቢሮ የገጠመችኝ ሴት አለች። ገብቷታል፣ ችግሬ ስለገባት እሷ ነች ሲገባ እንደዚህ ይባላል፣ ሰዎች ሲገኙ እንደዚህ ማድረግ አለብሽ፣ ቀሚሶች እንደዚህ ነው መለበስ ያለባቸው። ይሄ strictly መሆን ያለብኝን ነገር በጣም ነው የመራችኝ። ከዛ በፍርድ ቤት እንትን ይሰጠን ነበር። ልክ ያን ጊዜ ካባ ምናምን እንደሚሰጠሽ ፍርድ ቤት Civil code ኡና የወንጀል ኮዱ እስከ procedure እስከ እንትኑ እስከ ስነ ስርዓቱ ይሰጥሻል። እሱን ተቀበልኩኝ። ቁጭ ብዬ ማንበብ ነው ያዝኩት። በቃ የትምህርት ቤት ያህል ሳነበው ግን ምንም ምንም ልዩነት የለው። ምንም ከተማርነው ጋር principle ኦቹ international ናቸው። ዋናው መመሪያ መርሆች ነው የሚባለው። ዋናው ነገር international ነው፣ ልዩነት የለውም። ከዛ ወዲያ ይሄ በእያንዳንዱ article ላይ የምታገኙ ነገር ድንገት እኔ የተማርኩበት ህግ ላይ 500 አንቀጽ 500 ቢሆን እዚህ 400 ሊሆን ይችላል። ግን ምንም ልዩነት አንድ ነው፣ አንድ ምንም ልዩነት የሌለው ነው እና ከዛ ነው የተረጋጋው።
ሴቶች ወደ ጥብቅና ሙያ ሲገቡ የሚያጋጥማቸው በርካታ ችግር አለ ወይም እንቅፋት አለ። እናንተ ምን አይነት ገጠመኞች አሏችሁ? እንዴትስ ነው እነዛን ነገሮች ያለፋችኋቸው?
ሴት በመሆን የሚገጥሙ ነገሮች አሉ። ወደ ጥብቅናው ዓለም ከመግባቴም በነገረ ፈጅነትም ሳገለግል በጥብቅናውም ስሰራ ቅድሚያ ላይሰጥሽ ይችላል። ተደማጭነት አይኖርሽም። ሴት ብቻ መሆንሽ ሳይሆን seniority ም ይሄ ታላላቆችሽም አሉ። ያ ሁሉ ተጽዕኖ አለው። ደንበኞችሽም ሲመጡ አብሮ የማምሸት ጉዳይ አለ፣ ያለ ማምሸት ጉዳይ አለ። እነኚህ የራሳቸው positive ም መልካምም ጎን አላቸው፣ መጥፎም ጎን አላቸው። በዛን ጊዜ ስራውን እንዳትሰሪው ያደርግሻል። ስራውን እንድትጠዩም እንድሸሹም ያደርግሻል። ክፍለ ሀገርና አዲስ አበባ አንድ አይደለም። ክፍለ ሀገር አካባቢ ላይ ሴት መሆንሽ ራሱ አይቀበሉትም። አሁን ለምሳሌ ሶማሌ ክልል ጠቅላይ ፍርድ ቤት ላይ ክርክር እያሰማው ፖሊስ ነው ከዳኛው ጋር እየተጨቃጨቅኩ ነው የመሰለው እና ዳኛውንም አላስፈቀደም። ብድግ አድርጎኝ ነው ወደዛ ያስወገደኝ። በኋላ ነው አስረድቶት ዳኛው ክርክር እያረኩ እንደሆነ ሲነገረው እሱም ደነገጠ። ሴት እንዴት ብሎ ማለት ነው። እንደዚህ አይነት ችግሮች አሉ ከክልል። ሁለተኛ እኔ ያጋጥመኛል ደንበኞች recommend ተደርገው እሷ አለች ጎበዝ ተብለው መጥተው ውይ እሷ ጠበቃ አትሆንም ሴት ናት፣ እኛ ሴት አይደለም የምንፈልገው ብለው ቁጭ ብዬ አስረድቻቸው የሰጡኝ አሉ።
ሴት በመሆናችን ምን ታውቃለች ምናምን የሚል ያው የሚናደድ አለ አይደለ? ባለ ጉዳይ ለምሳሌ the other party ሆነና እንደሱ ሊልሽ ይችል ይሆናል። እኔ ለምሳሌ አንድ አንድ ሁለት ደንበኞቼ ደግሞ ሴት ጠበቃ ምን ታመጣለች ብለሽ ነው፣ በተለይ family ላይ ወንዶቹ ከሴቶች ጋር ከሆንሽ ምን ታመጣለች ብለሽ ነው ምናምን አለኝ፣ አላወቀሽ አበቢ ምናምን ይሉኛል። እና እኔ የምላቸው ሴቶቹን ምንም አያመጡም። እናንተ ጠንካራ ከሆናችሁ፣ እውቀታችሁን ይዛችሁ ለእውነተኛ እውቀት ከሰራችሁ፣ ለእውነተኛ ለራስሽ በታማኝነት ካገለገልሽ ሰው እንደውም አፈላልጎ ነው የሚመጣው።
አይ እኔ የማስበው ሳይሆን ከምናየው ብዙ ጊዜ ሰዎች እኛ ጋር በተለይ እኛ ጋር የሚደርሱ ሰዎች ሴት specifically ሴት ነው የምንፈልገው ብለው ነው የሚመጡት። ሴት ካልሆነች አልፈልግም ብለው ነው። ግን ማሰብ ያለብን ሴት አንፈልግም ብለው የቀሩትን ነው የምናስበው።
የትኛውም ቦታ ላይ ሴት ታማኝ ናት፣ ስራዋን ጠንቅቃ ትሰራለች የሚል እምነት አለ። እንደ እምነት ያው አትችልም የሚለው እንዳለ ሆኖ ማለት። ስለዚህ ምንድን ነው እሱን እንዲባል ያደረገው? ታማኝነታችሁስ ምን ድረስ ነው?
ሴቶች ታማኝ ናት የሚባለው እንግዲህ ከኃላፊነት ለምሳሌ የልጆች እናት መሆን ኃላፊነት፣ የልጆች አባት አይደለም ማለት አይደለም። ወንዱ ግን by nature ሴት በጣም ወደ እንደዚህ አይነት ነገር አትገባም የሚል እምነት አለ። እኔ 100% ላይሆን ይችላል እኮ፣ እኔ ሳስበው ፍጹም ናት ሴት ሊባል የሚችል አይመስለኝም። ነገር ግን በእኔ በራሴ ባሳይሽ እንግዲህ እኔ እውነቴን ነው ታማኝ ነኝ ብዬ ነው የማስበው ራሴን ስለማውቀው። እኔ እንደውም ምናልባት ካየ ቆይቷል case ኡ እንጂ ሊደልለኝ የመጣ ሰው ነበረ። እኔ ቢሮዬ ድረስ እንዳልሹ ሌላ ቦታ መገኘት አይደለም፣ ቢሮዬ ድረስ እነዚህ ሰዎች እኮ እንዲህ ስህተት ሰርተዋል፣ አላወቅሽም፣ ላስረዳሽ በጣም በብዙ ሰው እያደረገ በጣም አስቸገረኝ ሰውየው። እና አላናግርህ ነው ያልኩትኝ። እኔ ቢሮዬ መጣ። ምንድን ነው የፈለግከው? እንዲህ እንዲህ ስህተት ነው እንዲህ ነው እስከ 100,000 ብር ልስጥሽ ነው ያለኝ። ያኔ ቆይቷል፣ አሁን አይደለም በጣም ቆይቷል። ያኔ ብዙ ማለት ነው ሲለኝ፣ ቆይ እኔ ቁጭ አደረኩና እኔ አንድ ነገር ብቻ ልንገርህ ልጠይቅህ ነው ያልኩትኝ። እኔ ያንተ ጠበቃ በሆንና እነሱ ቢሆኑ ይሄን ያደረጉኝ ምን ይሰማሃል አልኩት። ስለው በቃ ምንም አላለም እውነትሽን ብሎ ደንግጦ ነው የሄደው። እኔ ለምንድን ነው እኔ በቃ እኔ በተፈጥሮ ይመስለኛል እንደዚህ ያደረገኝ እንደ ታማኝ ለመሆን የበቃሁበት ማለት ነው። ስለዚህ እኔ አሁን እንደሚመስለኝ ሴት አሁን ልጆችም ስላሉሽ ትፈሪያለሽም ይመስለኛል።
ካስተዳደጋችን ኃላፊነት ተጭኖብን ስለምናድግ ነው ጥንቁቅነታችንና ታማኝነታችን የሚታየው። ደግሞ እውነትም ለመናገር case ከያዝን ሴቶች እስከ መጨረሻው እንሄዳለን፣ አንዘጋም በራችንን። ደንበኞች ቢመጡ የማግኘት እንትናቸው በጣም ቀላል ነው፣ ያገኙናል፣ አንጠፋባቸውም። የምንወቀስም ከሆነ እንወቀሳለን። ያ ነው ታማኝ የሚያደርግና ተመራጭነት ያለው።
ስራ ስትሰሪ ለዛሬ ብቻም አይደለም፣ እያንዳንዱን ነገር ለነገ፣ ነገን ምንድን ነው ሊመጣብኝ የሚችለው፣ ልጆች አሉሽ፣ ቤተሰብ አለሽ፣ ልጆቼ ምንድነው ማስቀራላቸው፣ ለልጆቼ ምንድነው ማሳልፈው፣ ምንድነው ትምህርት የምሰጣቸው። ከዛም ባሻገር ደግሞ recommendation ም ሲመጣልን በቃ አንድ እነሱ በፍጹም ፍንክች አይሉ። በቃ እነሱ ጋር ከሄድክ በቃ whatever እውነትም ከመሰረቱ from starting እኛ as soon as possible እስከቻልነውና እስካወቅነው ፋይሉን እስከመረመርነው ድረስ ትክክል ወይም እውነት መሆኑን አረጋግጠን ነው የምንወጣው።
እዚሁ ጋር ተያይዞ የሚመጡ case ኦች እናንተ ጋር አንድ ወገን ነው እንግዲህ ይዞት የሚመጣው። ያ አንድ ወገን ይዞት ሲመጣው እኔ እውነት አለኝ ብሎ ነው የሚመጣው። እኔ ነኝ እውነት አይደለ? ያኛውን በሌላ አካልም የሚሄደው ደግሞ ሁለታችሁ ልትገናኙ ትችላላችሁ፣ አንድ እንትን ላይ ልትከራከሩ ትችላላችሁ። እሷም ጋር ሲመጣ ያኛው አካል እውነት ነው ብሎ ነው የሚመጣው። አንቺም ጋር ሲመጣ ደግሞ በአንቺ በኩል ያለው አካል እውነት ነው ብሎ ነው የሚመጣው። እና ምንድን ነው መመዘኛችሁ? ምንድን ነው ማረጋገጫችሁ?
እስከተቻለ ድረስ አንቺ አቅምሽ እስከፈቀደው ድረስ ስትቀበይ፣ ፋይል መዝገብ ስትቀበይ ማለት document ኦች አሉ። እኔ ብዙን ጊዜ ትክክል ነው ወይም አይደለም ብለሽ በጣም መሀል ላይ ገብተሽ እንትን ላትይ የምትችይው ምናልባት የቤተሰብ ጉዳይ ነው። ሌላው ላይ ግን የ contract ኦች እነዚህ ሌላው ቢዝነሶች ላይ ያሉ ስራዎችን ግን በደንብ መለየት ትችያለሽ። ምክንያቱም document ነው የሚለየው። Analyze ሳንሰራ ወደ ፍርድ ቤትም አንሄድም። ከጓደኞቼ ጋር ከሁሉም discuss አድርገን deal አድርገን ይሄ እንደዚህ ነው፣ እኛ እርስ በራሳችን even ተፋጭተን finally ዳር ላይ ይህንን ብንይዘው ያዋጣናል። ምክንያቱም በዚህ በዚህ reason በሚለው አምነን ተማምነን ነው የምንሄደው እንጂ ዝም ብለንም አንሄድም።
ጥብቅና ግዴታ ትክክል ትክክል የሆኑ ሰዎችን ብቻ case መያዝ አለብን ተብሎ አይገመትም። ጥብቅና ማለት ለዛኛውም ነው የሚመለከተን፣ ለአጥፊውም። ለምሳሌ ሰው ገሎ ሲሄድ ለሟቹ አቃቤ ሕግ ይቆምለታል። ለገዳዩ ማን ነው የሚቆመው? ጠበቃ እኮ ነው። በትክክሉ ብር ቢኖረው ጠበቃ ነው። ብዙ ጊዜ እዚህ ሀገር ያው በተከላካይ ጠበቃ ነው በመንግስት ስለሚሰራ ነው እንጂ ዞሮ ዞሮ የኛ ስራ ነው። እና ታማኝነት ማለት እኔ እስከሚገባኝ ድረስ ከአንድ ጠበቃ ጋር ሲጀምር በየቀጠሮቹ መገኘት፣ ትክክለኛ ህጋዊ የሆኑ ክርክሮችን ማቅረብ፣ በየቀጠሮቹ መገኘት፣ ትዕዛዞች ሲኖሩ አውጥቶ መስጠት፣ ይሄ በውላችን ላይ የምንገልጻቸው ነገሮች ናቸው። አንዳንዴ ደግሞ እውነት መስሎን አንዳንድ case እኔ እንደውም ገጥሞኝ ያውቃል። በጣም እውነቴን ነው፣ በፍጹም ይሄ ሰውዬ እኔ መስሪያ ቤት ሰርቶ አያውቅም ተብዬ ቀርቤ ስከራከር የሰውየው ምስክሮች ቀርበው ሲመሰክሩ የሚያወሩት ሁሉ እኔ ከሚያወሩት አንጻር እኔ ጥያቄ ስጠይቅ ይባስ እኔ ላይ ነው እያስረዳብኝ የሚሄደው። ወይዘሮ ፋንቱ የበለጠ እኮ እያስረዳሽ ነው በላይሽ ላይ ስትለኝ ዳኛዋ no፣ እኔ ያንን ውሸት የሆነውን ነገር ለማስወጣት ነው ጥረት እያደረኩ የነበረው። ይባስ እውነቱ ነው እየተጋለጠ የመጣው። ወጥቼ ምስክሮቹን አቅርበ ባልኩት ጊዜ ሰውየው ቀርበው በፍጹም መጽሐፍ ቅዱስ ይዘን የምንመታ ከሆነ የምንመሰክር ከሆነ አንመሰክርም ብለውኝ ሄዱ። የሱ የኔ ደንበኞች ምስክር የኔ ደንበኛ ምስክሮች እንደሱ ያደረጉኝ። የዛ ጊዜ የምትገቢበት ነው የሚጠፋሽ። እስከ ዛሬ ለካስ ውሸት ይዘሽ ነው ቆመሽ ያለሽው፣ ግን በራስሽ እውነት ነው በቃ ከዚህ የበለጠ እውነት የለም ብለሽ ነው። ስለዚህ በብዙ አይነት እዚህ ነገሮች ውስጥ ልንገባ እንችላለን። ውሸት የሆነ ክርክሮች ውስጥ ልንገባ እንችላለን።
ወደ ቤተሰባዊ ህይወት ልውሰዳችሁና በጣም ህይወት ሩጫ ላይ ናት የምትሆነው ብዬ አስባለሁ። በእናንተ ስራ ሁሌም case ኦች ይኖራሉ። እነሱን ማጥናት፣ ስለ እነሱ ማየት፣ መሄድ፣ መከራከር፣ በአንድ ቀን ሁለት ሶስት ችሎት መቆም፣ ሌሎቹም ሌሎቹም ነገሮች ሊኖሩ ይችላሉ እና በዛ በጎን ደግሞ እንዳልሽው ቅድም ልጅ ይኖራል፣ ትዳር ይኖራል፣ ቤተሰብ ይኖራል፣ እናት አባት ይኖራል። እነሱን ደግሞ treat ማድረግ፣ ልጆችን እንደ ልጅ ማሳደግ፣ እነሱን ማስጠናት፣ ትምህርት ቤት መክፈል ሊሆን ይችላል፣ ትምህርት ቤት እንደ ወላጅ መሄድ ሊሆን ይችላል። መንከባከብ ግድ ነው እና እንዴት ነው እነዚህን ነገሮች የምታስኬዷቸው? እስኪ።
ጥብቅናና ቤተሰብ ማስተዳደር እጅግ በጣም ከባድ ነገር ነው። ጥብቅና ማለት ሄደሽ ፍርድ ቤት መቆም ብቻ አይደለም።
ፍርድ ቤት የምትቆሚውና የምታጠፊው ጊዜ ራሱ በራሱ በጣም headache። ቀጠሮሽ 4 ሰዓት ቢሆን 6 ሰዓት 8 ሰዓት ሊደርስሽ ይችላል። በራሱ አስብ አንብበሽ የምትሰሪው ክስ ልትመሰርች ትችያለሽ፣ መልስ ትሰሪያለሽ፣ ይግባኝ ታቀርቢያለሽ። ብዙ ነገር የጉልበትም የአእምሮም ስራ ነው ጥብቅና። በጣም ከባድ ነገር ነው። የቤተሰብ አስተዳዳሪ ደግሞ ሆነሽ የባሰ ይከብዳል። በተለይ አሁን እኔ ጥብቅና ስወጣ ትንሽ ልጆቼ ከፍ ከፍ ካሉ፣ ማለት በፊትም የመንግስት ነገረ ፈጅ ብሆንም ያው ስራው አለ። ግን የመንግስት ነገረ ፈጅ ስትሆኚ ቢያንስ አሁን ለምሳሌ ስትወልጂ ቢሆን፣ ትንሽ ልጅ ቢሆንሽ፣ አንዳንድ ነገር ህመም ሲሆን ሌላው cover ያደርግልሻል፣ ትሄጃለሽ፣ ስራሽ የራስሽን እንትን ልትይ ትችያለሽ። ጠበቃ ግን መሆን ማለት በጣም የምታውቂውን ሰው እንኳን የማትቀብሪበት ሁኔታ አለ።
ምን አባባል አለ፣ ጠበቃን የሚቀብረው ጠበቃ ነው ይባላል። ለምን? እሱ ሌላን ሰው ስለማይቀብር ያው ከጠበቃ ጋር ነው ውሎ ምኑና ጊዜ ይሻማል። ግን ምን ይፈልጋል?
ጠበቃውን ራሱ ጠበቃ አይቀብረውም። ምክንያቱም ሌላ ስለዚህ የሚቀብረው የለም ማለት ነው።
እንደ አባባል ሲባል የሰማሁት።
አዎ፣ እንደ አባባል ነው እንጂ ስታስቢው ግን እሷ case ካለባት አትመጣም ማለት ነው። በቃ አንቺ ምንም ማድረግ አይቻልም።
ማታ ነው የምትሄጂው ወይም ጠዋት ነው የምትደርሺው። ስለዚህ በጣም ጊዜ ይፈልጋል።
እንግዲህ እኔ ህይወት ላይ ደግሞ ስመጣ እውነት ለመናገር very tough ስልሽ በቃ የኔ ልጆች ትንንሾች ናቸው። ሌሊት ነው የምነሳው። ሌሊት ተነስቼ የራሴ commitment ኦች አሉኝ። እነሱን ጨርሼ እንደገና ትምህርት ቤት ማድረስ አለብኝ። And then ማታ ላይ ደግሞ ከሰዓት በኋላ ስለማይመቸኝ ነው በ service service ነው የማደርግላቸው። ምክንያቱም አልችልም። እኔ እንደውም last year ማ ጭራሽ ብዙ ነገር ነበር commitment ኦች፣ ተማሪም ነበርኩኝ። ማስተርሴን እየቀጠልኩ ነው፣ ገና ዘንድሮ ነው። በአጠቃላይ ግን በጣም strong መሆን አለብሽ። በጣም ያ የጥንካሬ talent ሊኖርሽ ይገባል ብዬ ነው ማስበው ስልሽ አንድ እንዳለችው ነው፣ ብዙ ነው። የአንድ case ራሱ አንድ case ይዘሽ ዝም ብለሽ አትተኚም። አቤቱታ ይኖርሻል፣ በየጊዜው የሆነ ነገር ይኖርሻል። ደንበኛሽን respect ማድረግ አለብሽ። የደንበኛሽን ፍላጎት ማሟላት አለብሽ። በቀጠሮ ሰዓት ያለመገኘት ብዙ በጣም ልትመልሻቸው የማትችል procedure ኦች ናቸው ያሉት። ብዙ ነገር ነው ያለው እና በጣም ኃላፊነቱ ከባድ ነው። ያንን ያህል tight ነው የምትሆኘው።
እርግጥ ልጆች ያድገዋል። አሁን ስለነሱ ብዙ ማውራት አልችልም። አንድ ነው አነስ ያለ ያለኝ። ድሮ እስከ 3 ሰዓት ልጆቼን አስጠንቼ ከዛ ወዲያ ነው ፋይሌን ከፍቼ እንደገና ደግሞ የማየው። ነገ ስትመጪ ደግሞ አንድ ነገር ቢጎል ደንበኞችሽ ሊናገሩሽ የሚችሉት ብዙ ነገር እንደ አለቆችሽ ማለት ነው። ደንበኞች እኛ ሰው መሆናችንም እንኳን አያውቁም። አንዳንዴ ለምን እንደሆነ ታውቂያለሽ? እኔ ወልጄ የመጨረሻ ልጄን ስወልድ ባለቤቴም በነገራችን ላይ ጠበቃ ነው። ምጥ ይዞኝ ሆስፒታል ገብቻለሁ። ባለቤቴ ጋር ደንበኛው ይደውላል። ይደውልና አትመጣም እንዴ ችሎታ አለን ሲለው ባለቤቴ ምጥ ይዟት እዚህ ሆስፒታል ገብታ በር ላይ ቆሜ ያለው ሲል እና ልትቀር ነው እንዴ? ገባሽ? በፍጹም ሰው መሆናችን ረስተውታል። ገባሽ? ብንሞትም እኮ ስልኩ ቢነሳ አትመጣም ወይ ከሞትክበትም ልንባል እንችላለን።
ነው ማለት እኮ ነው።
ያን ያህል ነው ሰው መስመሩን አልፏል። ስለ አንቺ የሚያስበው ነገር መስመሩን አልፏል።
ሌላ ሙያ ያለው ባል ማግባት ለጠበቃ ከብዙ አንጻር ትክክል አይመስለኝም። ማለት ትክክል አለመሆን ሳይሆን የሚረዳ አይመስለኝም። ለምንድን መሰለሽ? አንደኛ ብዙ የወንድ ባለጉዳይሽ ወንድ ማአት ሰው አለሽ። አብረሽ ትበያለሽ፣ አብረሽ ትጠጫለሽ፣ ትሄጃለሽ፣ ታወሪያለሽ። በተለይ ቅናተኛ የሆነ ወንድ የሚሆን አይመስለኝም።
ያብዳል።
እንደገና ደግሞ አሁን ባልሽው አንቺ ደግሞ ካልሽው አንጻር ደግሞ ሁሌ ስራ ላይ ነው። በተአምር ወደ ቤቱን የማታስቢበት ጊዜ እኮ ይመጣል። እያየሽ ችግሩን እያየሽ ስራው ላይ፣ ምክንያቱም ነገ የሚጠብቅሽ ነገር አለ። ልትተወችኝ ይቺ ዝም ብላ ነው እንዴ ሊል ይችላል ስራውን ካልተረዳውና ካልገባው ስራው። እኔም ያው ባለቤቴ የህግ ባለሙያ ነበር፣ አሁን በህይወት የለም ግን ነበርና በጣም አብረን ስለምንሰራ በጣም ይረዳኝ ነበር። አስተማሪም ነበር ዩኒቨርሲቲ እና በጣም በሙያዬም ይረዳኝ ብዙ ብዙ ነገር ይረዳኝ ነበር።
እኔ ባለቤቴ ጥሩ ነገር ነው የገጠመኝ፣ እንኳንም ሆነ የህግ ባለሙያ። ምክንያቱም ሌላም እንኳን የህግ ባለሙያ ቢሆን አንገጥምም ብዬ አስባለሁ። ይባስ ደግሞ ሌላ ሙያ ቢኖረው ኖሮ እንግዲህ አይመስለኝም፣ እንደው ሲጀመርም ይጀመርም አይመስለኝም። እንዲህም እዚህ ድረስ ስልሽ አሁን ስንት ዓመቴ መሰለሽ? ወደ 24 ዓመቴ ነው በጋብቻ እና በጣም ደስተኛ ሆኜ ነው የምኖረው። ጥሩ ነገር ነው ያየሁት። ድንገትም እንዳልሽው የህግ ባለሙያ ስለሆነም ነው ብለን እንጨምርበትና ግን ካሉት ነገሮች ተጨማሪው አንዱ ነው እንጂ እሱ ብቻ አይደለም ባለቤቴ እንደሱ የሆነው።
የህግ ባለሙያ አይደለም፣ ግን ያው ምናልባት እግዚአብሔር ረድቶኛል ማለት ነው። እንደዚህ የሚያስቸግር ሰው አይደለም፣ ይረዳኛል። ደከመሽ፣ busy ሆንሽ፣ አዎ ትንሽ ይከፋዋል፣ ግልጽ ነው። በጣም ደስተኛ ባይሆንም ግን እኔንም አይጫነኝ፣ እኔንም ድካም ያያል። በተለይ አንዳንድ ጊዜ ከልጆቹ ጋር ሲያመሽ እሱ እኔ ቢሮ ላመሽ እችላለሁ። እንዳልኩት ቅድም እስከ 3 ሰዓት 4 ሰዓት የማመሽበት ጊዜ አለኝ። በተለይ ለነገ የሚገባ መልስ ካለሽ ምንም ማድረግ ግዴታ have to sacrifice። በዛን ጊዜ አምሽቼ በምገባበት ሰዓት ሰዎችን ማግኘት ካለብኝ አገኛለሁ። ያው በግልጽ ነግሬው ምናልባት ቢደውልም እዚህ ከሌላ አጋጣሚ ከወጣ የት ነሽ ሲለኝ እዚህ እዚህ ነኝ፣ ለዚህ ጉዳይ ነው ያለሁት፣ I'll call you back እለዋለሁ። ይረዳኛል፣ እግዚአብሔር ይመስገን።
ስለዚህ በጣም የሚረዳ ሰው መሆን አለበት የትዳር አጋሩ። አለመተዋወቅ፣ አለመተሳሰር፣ ስራዎችን አብሮ አለመስራት፣ አለመተጋገዝ። አንድ case ሲመጣ እኔ በጣም ብዙ case ካለኝና እሱ ፋታ የማይሰጠኝ ከሆነ ወደ ሌላዋ ሴት አለመላክ እንደዚህ፣ ምክንያቱም ስለማላቃት ሊሆን ይችላል ወደ እሷ ማልከው፣ አለመተዋወቁ ያመጣው ነገር ማለት ነው። እንደዚህ አይነት ነገሮች አሉ ብለናል እና እሱን ለማጥፋት ምን መደረግ አለበት ብላችሁ ታስባላችሁ?
ምናልባት ከአንድ ብርቱ ሁለት መድኃኒቱ ወይ ሶስት መድኃኒቱ ነው። እንደዚህ በህብረት ሆነን ብንሰራ የተሻለ ነገር ይኖር ይሆናል ብዬ ገምታለሁ እኔም። ከዛ በተረፈ ግን ድሮ የነበርነው ጠበቆች እንተዋወቃለን። አሁን አንድ case ቢመጡ እኔም አልይዘው ቢሆን ፋንትሽ ብዬ ለፋንቱን ልካለሁ፣ ሰጣታለሁ፣ ወይ እሷ ወደ እኔ ትልካለች። እንደዚህ አይነት ነገር እናደርጋለን የምንተዋወቅ። ግን ብዙዎቹ አሁን አሁን ራሱ እንተዋወቃለን። እኔ ብዙ ጠበቆች ያሉ ፍርድ ቤት ላይ ሴቶች ትንንሽ ልጆች ምናምን ካባ ሲይዙ ብቻ ነው ማውቃቸው፣ አናቃቸው። እና ይሄ የምንተዋወቅበት መንገድ እንዴት ይሁን የሚለው ነው። ለምን የጠበቆች የሴቶች በቃ ለምሳሌ የህግ ባለሙያ ሴቶች ማህበር አለ። የህግ ባለሙያ ሴቶች ማህበር ሁሉም የህግ ባለሙያ ሴት ሆና ህግ ባለሙያ ከሆነች የምትገባበት ነው። ግን ጠበቆችን ብቻ የያዘ ለምን ማህበር አይኖረንም እያለችኝ ነበር። እና maybe መፍትሄው ይሄ ይሆን አላውቅም።
ሴቷ ላይ ጫና ይኖራል፣ ሴቷ ትበደላለች፣ ጉዳት ሊደርስባት ይችላል የሚለው ሀሳብ ኖሯችሁ እሷን ለመርዳት ምን ያህል ትሄዳላችሁ?
ነጻ አገልግሎት ለህግ ባለሙያ ሴቶች ማህበር 10 ዓመት ሰርቻለሁ እና ረድተናቸዋል። በጣም ረድተናል ብዬ አስባለሁ። አሁን normally አንድ ሴት ብትመጣ እኔ ጋ እንደዚህ የምትረዳ ቀጥታ እኔ የህግ ባለሙያ ሴቶች ማህበር ነው ምልካት።
እኔ ፋንትሽ እንዳለችው በሴቶች የህግ ባለሙያ ማህበር ውስጥ አባልም አይደለሁም፣ እዛ አልሰራውም። ነገር ግን ባለጉዳዮች ይመጣሉ፣ አሁንም ይመጣሉ፣ አሁንም አሉኝ፣ በነፃ የምሰጠው አገልግሎት አለኝ። ብዙዎቹ ግን ምን አይነት ጉዳዮች ናቸው ብትይኝ የፍች case ኦች ናቸው። ብዙ ሌሎች አይመጡም። በዚህ የነፃ አገልግሎት ሴቶች የሚመጡት ይህንን ጉዳይ ይዘውልሽ ነው፣ ወይንም ችሎት ሴት ሲያለቅሱ ታገኛቸዋለሽ፣ አካሄዱ ጠፍቶባቸው በዛ መልኩ ያገኟቸው አሁንም ያሉኝ ደንበኞች አሉ። እንደገና ደግሞ በጠቅላይ አቃቢ ሕግም የሚላክልን አለ፣ ወይም በድሮ ፍትህ ሚኒስቴር በሚባለው ይላክልናል። እነሱ ብዙ ጊዜ የሚልኩልሽ ወይም ልታሳድሽ license ሽን ልታሳድሽ ስትሄጂ ወይንም ደግሞ በአካባቢ ነው የሚደውሉልሽ። ግን እንዲሁ የምናገኛቸው ይበዛሉ። የሚመጡት ቢሮዎች ተነግሯቸው የሚመጡ አሉና በጣም ብዙ ሴቶች አሉ፣ እያገለገልኩ ነው። አሁንም በተጨማሪ የፍርድ ቤት ስራ ብቻ ላይሆን ይችላል የምትሰሪላቸው፣ የኪስ ገንዘብ ላይኖራቸው ይችላል። ልጆች ይዘው ይመጣሉ። ለልጆቻቸው የሚያበሏቸው ሁሉ ያጡ አሉ። ቢሮአችን መጥተው ልጆቻቸውን ይዘው እሱን ሁሉ እርዳታ እናደርጋለን። ይሄ ራሱ ለነኚህ የምናረገው ከጥብቅና ውጭ የሆነ ስራ ሁሉ እንሰራለንና ዛሬ እንረዳለን፣ ነገም እረዳለሁ እኔ በቢሮዬ።
ሴቶች በጣም እየተጎዱ ተጎድተው ሲመጡ ያው ብዙ reason ኦች አሉ። Reason ኦቹን ግን especially ለወለደች ሴት እንዴት ነው ስለወለድኩ ብቻ ልጎዳ ወይ የሚለው attention አለ። ግን እኔ ብዙን ጊዜ ማለት ከወለደች አንድ ሴት ልጅ በቃ just she have to sacrifice for kids ነው የምለው። ይሄ የራሴ አቋም ሊሆን ይችላል፣ ግን ብዙ ጊዜ successful ም ነኝ። ብዙን ጊዜ advice አድርጌ አሳምኜ ሴቷን አሳምኜ ብዙ ጊዜ ወደ ትዳር የመለስኩት ብዙ ትዳሮች አሉ። መለያየት must ነው የሚለው ደረጃ ደግሞ የሚደርስ ከሆነ ብዙ ትዳሮች ደግሞ በሰላማዊ መልክ በስምምነት ጨርሰን ልጆቻቸውን save የሚያደርጉበት በቃ just እንደተለያዩም act ሳያደርጉ እየተሳሳቁ እየተጫወቱ የልጆቻቸውን ሕይወት ለማትረፍ ሲሉ እንደዚህ ያደረግኩበት ያው እኔም ብቻ ሳይሆን ከጓደኛዬ ጋር በጣም ትልቅ advice በጣም ብዙ ሴቶችን ረድተን ወደ ቤታቸው የመለስናቸው አሉ።
ተመልካቾቻችን።
ተመልካቾቻችን፣ በዛሬው ይዘነው የቆየነው ፕሮግራማችን ይህን ይመስላል። ከነዚህ ጠበቃ ሴቶች በርካታ የህይወት ቁም ነገሮችን እንዳገኛችሁ እምነታችን ነው። ወደ ጥብቅናው ዓለም ልትገቡ የተዘጋጃችሁም ደግሞ መበረታቻ እንደሆናችሁ እምነታችን ነው። በሚቀጥለው ሳምንት ሌላ ርዕሰ ጉዳይ ከሌሎች እንግዶች ጋር ይዘን እንመጣለን። እስከዛው ሰላም ቆዩልን።